አብሮ ታግሎ መሀል ሀገር ካስገባቸው በኋላ ግን ክደት ተፈጽሞበታል።
ብቻቸውን ዳቦ ሲበሉ የቆዩ መሆኑን ይሄ ህዝብም ይሄ መንግስትም ማወቅ አለበት።
አጭበርባሪና ሌባ የሆነ ቡድን አምርሮ የሚታገል መሆኑን ያውቃሉ።
አንገቱን ደፍቶ እየቆዘመ እንዲኖር ለመደረጉ የብሔረሰብ አስተዳደሩ አካባቢ ያስረዳል።
ከሀገሪቱ ካሉ ዞኖች ማለት ይቻላል አስፓልት የሌለው ዞን ይሄ ነው።
ጻግብጂ ወረዳን ወደ ክልል አንድ ለመውሰድ ብዙ ጥረት ነበራቸው።
መስታወት ሳይቀር ላሜራ ሳይቀር ነው አፍርሶ የሄደ።
ድርጅቱ አብሮ የታገለውንም ቢሆን የሚበላ ነው።
57 ዓመት ነው አሁን ያለኝ ደረጃ። በዚህ ደረጃ ትጥቅ ታጥቆ በረሃ መውጣት አልነበረበትም።
እሱ ሲሾም አገር ሊሆን፣ ሳይሾም ሲቀር አገር ሊያጠፋ።
በወራሪ ሊወረር ጻግብጂ ሊወረር አይገባውም። መሰረቱ
ምን ይምጣ ከዚህ በኋላ?
እኛ የማንንም ድንበር ገፍተን ጥቃት አልፈጸምንም። ራሳችን መሬት ላይ መሞት ግን ክብር ነው።
ቻል ማለት ልለፍ ማለት ካስነካብኝ ስሜን እጀ ልክፈልለት አጥንትና ደሜን፣ እጀ ልክፈልለት አጥንትና ደሜን፣ አጥንትና ደሜን።
ከኮሌጅ አስተማሪነት ትግል መርጠን ነው የገባ ነው።
አሁንም ድረስ ጻግብጂ ሙሉ በሙሉ ጠላት እንደ ልቡ የሚንቀሳቀስበት አካባቢ አይደለም።
ኢትዮጵያ እስካልተሸነፈች ድረስ እኛ እጅ አንሰጥም።
አይነ ስውራን ሳይቀሩ ትጥቃቸውን እንዳይሰጡ፣ ትጥቃቸው እንዳይፈታ፣ እኛ ስንቃችሁን እናቀርባለን፣ አይዟችሁ በርቱ።
ከሰይጣን ባልተናነሰ መንገድ ይጠላቸው ስለነበረ ለነሱ ፕሮግራም ተጋባዥ የሆነ ህዝብ አልነበረም።
ከነመሳሪያው ጠላት ማራኪ፣ እንደ ነፍሰ ጡር ወንድ አንበርካኪ።
እስከ መጨረሻም ድረስ ከቀያችን በምንም ተአምር መነቀልም የለብንም።
ክላሽ ይዞ ብሬን የማረከ የወረዳ ሚሊሻ መሆኑ አይካድም።
ከ27 በላይ ጁንታዎችን ማርከን አስረን ለመከላከያ አስረክበናል።
ጦርነቱ እንደ ትልቅ እድል እና እንደ ጥሩ አጋጣሚ የወሰደ ህዝብ መሆኑን ማየት ይቻላል።
አንድ ጊዜ በመጮህ አንድ ጊዜ እልል በማለት ነው የሚያሸብሩት።
ለነፍሰ ጡር ተብሎ የመጣውን ጤና ጣቢያውን ሰብሮ ብላንብሌት የሚወስዱት ናቸው ማህበረሰቡን የሚጠቅሙ የማይነኩት።
ወደ 15 ሰዎች የሚሆኑ ሽማግሌ ልኮ ነበሩ።
ጎጆዬን አፍርሷት ቁንጮዋን ይዛችሁ መቼም ቤት አልሰራ እናንተ እያላችሁ፣ መቼም ቤት አልሰራ እናንተ እያላችሁ።
ከኛ የሚጠበቀውን ሁሉ መስዋዕትነትም ቢሆን እንከፍላለን።
ትዕግስትም አያስፈልገን ከነሱ ጋር።
በአማራ ክልል ብቻ ለመከለል አንፈልግም።
እኛ ካልታገልን ልጆቻችን ልጆች አይሆንም፣ ሚስቶቻችን ሚስቶቻችን አይሆንም።
ትግራይ ክልል ያለውን ማህበረሰብ ነፃ ለማውጣት ዝግጁ ነው ይሄ ሚሊሻ።
ኢትዮጵያን ለማተራመስ የሚመጣ የጠላት ኃይል ካለ መስዋዕት ለመሆን ዝግጁ ነን።